ብሏል። ጌቾ እጅ እንስጥ በእናትህ። አንድ ጠቅላይ ሚኒስትር እኮ እጅ ስጡ ብለናል። ይኸው እጅ እንደዚህ እንስጥ ነገር እጅ ይደብራል። ዓለም ፊት አሁን ጁንታ ከነሊጡ እጅ እንደዚህ ሲሰጥ አይደብርም? እንደዚህ ይደብራል። በእናትህ ጌቾ እና እጅ እንስጥ በቃ እንደዚህ እጅ ስጡ ተብላል። ጁንታ እንደዚህ ብለ ግን አሁን ቢቢሲ ፊት፣ ሲኤንኤን ደጋፊዎቻችን፣ ፈረንጅ ፊት፣ አሜሪካ ፊት እንደዚህ በሊጥ የተቦካካ እጃችን ስንሰጥ ጥሩ ነው? ጥሩ አይደለም። ስለዚህ እጃችንን ታጥበን ምን ብለን ምን ብለን ጨዋ ሰው መስለን እጅ ብንሰጥስ አይሻልም? ኧረ ጌቾ እናንተ ዘነን አሜሪካ ፊት እንዴት ነው ሊጥ በሊጥ ነን የምንቀርበው? በእናታቸው እንዴ እጅማ መስጠት አለብህ። ደግሞ ተከዘ ተመታ እያልክ እያስወራ ነው አይደለም? አንተ መቼ ተመቶ ነው ተከዘ ተመታ ብለህ የምታወራው ጌቾ? እና አረጋ ያንተ ቆደዳ አምናም ጌቾ እንትን ተከዘ ተመታ አልክ። በኋላ ጋዜጠኞች የውጭም የሀገር ውስጥም ጋዜጠኞች ሲያይ ተከዘ እንዳለ እንዳማረበት ነው ቁጭ አለ። አንተ ዝም ብለህ አትቀደድ ነው ወይስ አንተ ራስህ በቦምብ ልትመታው ነው? ዋ ለዚህ የሰረቅነው ሊጥ እስቲ ቅድሚያ አነጋግረው እንዳትመታው። አታይም እንዴ ቀይ ጤፍ ነጭ ጤፍ አልቆ ነው። አቤት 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 አቤት! አንተ ቆንጆ ጤፍ እኮ ነው የዚህ ወሎ እኮ። አቤት አቤት አቤት! አላልቅ አለ እኮ። በልተነው በልተነው እንደ በቃ ከሰኞ እስከ እሑድ ከጧት እስከ ማታ ብንበላ እኮ አላልቅ አለ እኮ። የዚህ የእንትን የደሴ የወሎ ነጭ ጤፉ ቀይ ጤፉ ሰርገኛው የጎንደር አቤት የጎጃም ዘንድሮ ማስ ዓለማችን አየን እኮ ለዚህ ወረራ። እና አሁን አብይ አህመድ እጅ ስጡ እያለ እንደዚህ ነን ነው እንደ እጅ ምንሰጣን እንደዚህ ብለን አሁን እስቲ ተበል የዓለም ሕዝብ ፊት እንደዚህ ሊጥ በሊጥ ነን። ዋይ አቡነ አረጋይ ውርደት ነው፣ ውርደት ነው። እጃችን ሊጣችን እንዳይታወቅ ከአፋችን ላይ ከእጃችንም ላይ እሺ እጁ እንሰጣለን። እኔ በግሌ እጅ እሰጣለሁ። ዋይ እንዴ እንዴት አይነት ነገር ነው ደግሞ? ኢትዮጵያ ሕዝብ እየዘፈነ ነው አሉ በሙሉ እንዳለ አሸኛትም ወይ መሄድ አይደለም ወይ ጁንታ ተብሎ እየተዘፈነ ነው አሉ በየከተማ። ዋይ ትናንትና በቃ ጠቅላይ ሚኒስትር ጋሸና ላይ ሆነ እኮ ጁንታ እጅ ውስጥ ተብሏል አለ። ዋይ እንደዚህ ሊጥ በሊጥ ነን ነው እንደ እጃችን የሰረቀ እጃችን ቢታይብንስ ብለህ እኔ ደግሞ ሆን ተብሎ እኮ ነው እጅ ስጥ ያለው ጠቅላይ ሚኒስትር አውቆ እኮ ነው እኛን ለማዋረድ ነው ሊጣችን እንዲታይ እኮ ነው በዓለም ፊት እንደዚህ ብለን ጁንታ እጁን እንደዚህ ሲያንከረፍፈው ጁንታ ሊጦ እንዲታይ ተብሎ እኮ ነው። እና አዲስ አበባ እዛ ጎንደር፣ ባህር ዳር ምን ብሎ ዘፈን እየተዘፈነ ነው አለ። አሸኛትም ወይ አሃ አሸኛትም ወይ መሄድ አይደለም ወይ እዋ ጁንታ አሃ እዋ ጁንታ ሲኦል ወረደችን ተብሎ እየተዘፈነ አይደል እንዴ? አይዞሽ ጌችዬ አይበልሽ ኮፋ አይበልሽ ኮፋ፣ አይዞሽ ደብረጽዮን አይበልሽ ኮፋ አይበልሽ ኮፋ፣ አይዞሽ ታደሰ ወረደ አይበልሽ ኮፋ አይበልሽ ኮፋ፣ ሁሉም ይወርዳል ወደ ሲኦል በየወረፋ በየወረፋ። ጁባ አይሞላም የተባለው ዘፈን ምን ተብሎ ቢዘፈን ጥሩ ነው ለጁንታ? ሮቶ አይሞላም ወገቧ፣ ሮቶ አይሞላም ወገቧ፣ ሊጥ መስረቅ ነው ሀሳቧ። እዋይ ጁንታ ጁንታ ጁንታ፣ እዋይ ጁንታ ጁንታ። እንሂድ ተንቤን ጫካ ምን እንበላለን እዛ የሰረቅነው። እዋይ ጁንታ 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 እዋይ ጁንታ ተብሎ እየተዘፈነ ነው ጌቾ። ዋይ የዘንድሮ ውርደት፣ ዋይ የዘንድሮ ውርደት፣ ዋይ የዘንድሮ ውርደት። አደራ ጌቾ ጌቾ በሙሉ እዚህ ጋር ያላችሁ ጁንታ አመራሮች አደራ አምላችሁ አንድ ነገር ብቻ ነው። ተከዘ ወንዝ ገና ለገና አብይ አህመድን ዓለም ህዝብ ይሰድብልናል፣ ለፕሮፓጋንዳ ይመቸናል ብላችሁ ተከዘን በቦምብ አፈንዱትና ነግራችኋለሁ። ትግራይ ህዝብ 15 እና 20 ዓመት ጨለማ ውስጥ ነው የሚቀመጥ። ከባልሽ ታረቂ ቢሏት ልመና መሰላት አለ። ለአብይ አህመድ ብለህ አይደለም የምትኖረው። ከዚህ በፊት አክሱምን መቀለን አየር ማረፊያ በሙሉ አርሳችሁ አርሳችሁ ቆፍራችሁ አፈራርሳችሁ አውድማችሁ ወጣችሁ። እንደገና ያልተመታውን ተከዘ የዛሬ ዓመት ታስታውሳለህ ጌቾ? ረሳሁት እንዳትለኝ መቼ እናንተ ጁንታ እኮ short memory ነው። እሺ ረሳሁት በለኝ። ተመታ እንትን ተከዘ ግድብ ተመቶ መብራት ጠፍቶ ምናምን ብላችሁ የመብራት ምሰሶዎችን በቦምብ አፈንድታችሁ አጋይታችሁ በሮኬት አፈንድታችሁ አጋይታችሁ ሄዳችሁ። ከዛ ተከዘ ሲታይ ንጹህ ነው፣ ምንም አልተነካም። ፏ እንዳለ ነው፣ ጥርት እንዳለ ነው። ከዛ ዓለም ህዝብ ውሸታችሁን አየ። ድጋሚ ደግሞ በአመቱ ተመልሰ ደግሞ እችን ትደግማለህ። ምንድን ነው የዚህ የሞኙ ዘፈኑ ምንድን ነው የሚባለው? አበባየሽ ከአመት እስከ አመት። አሁን አበባየሽ አንዴ ነው አይደለም የሚባለው። ግን ሞኝ ምን ያደርጋል መሰለህ? ታህሳስ ላይም አበባየሽ ሎብሎብ ይላል። እንደገና ሚያዝያ ላይ ስትመጡ አበባየሽ ሎብሎብ፣ እንደገና ግንቦት 20ም ስትመጡ አበባየሽ ሎብሎብ። በቃ የሞኙ ዘፈን አበባየሽ ነው፣ ሌላ ዘፈን የለም። የእናንተም ዘፈናችሁ አንድ አይነት ነው። ዘር ጭፍጨፋ፣ ዘር ጭፍጨፋ፣ ዘር ጭፍጨፋ ተባለ። ከዛ ያው የእናንተ አጨብጫቢ የሆኑ ፈረንጆች እስቲ ጥናት እናጥና፣ ጥናት እናጥና ብለው አሰፍስፈው ሄዱና ከዛ ሲያጠኑት ትግራይ ዘር ጭፍጨፋ የሚባል የለም ተባለ። እሩፍ።
ይሄ የእናንተ ዘፈን ግን ያቺ ነች አበባየሽ፣ ያችን መልሶ መልሶ መዝፈን ማት 1000 ውሸት አንድ እውነት ይወጣል የሚል መፈክር አለ እነ ጁንታ ቤት። እንደዛ እውነቱ ግን እንደዛ አይደለም። ስልታዊ ማስራብ፣ የትግራይን ህዝብ እያስራብን አብይ አህመድ፣ አብይ አህመድ አስርበው አላችሁ። ከዛ የተባበሩት መንግስታት ድርጅት፣ የኢትዮጵያ ሰብአዊ መብት አንድ ላይ አጠኑት። አላስራበም አለ። 100 ቢሊዮን ማነው 100 ሚሊዮን ብር ሰጥተን እንዴት ነው የኢትዮጵያ መንግስት አስራበ የሚባለው? ቢሊዮን ነው ሚሊዮን ነው? እኛ ከቁጥሩ ብዛት የተነሳ ቀን ብዥ አለብኝ እኮ። ስለዚህ ፈረንጆቹ የኢትዮጵያ መንግስት አላስራበም ማለት፣ ይልቁንስ ስንዴውን ዱቄትን እየሰረቀ አስቸገረኝ ጁንታ ነው ብሎ ተናገረ። የእናንተ ዘፈን ግን አበባዮሽ ነው። አሁንም ዘር ጭፍጨፋ ዘር አይደለም አለ አይደለ? እንዲህ ፈረንጆች እናንተ የምታመልኳቸው እንዴ። አሁንም ደግሞ እንደገና የአምና ዘፈን ለመድገም ተኮዘ በቦምብ ተመታ፣ ዋይ ዋይ ዋይ፣ ከምዚ ሆኖ ከምዚ ገይሩ ከምዚ ተገብረ፣ ዋይ እንደዚህ አይለ ነገር የለም። እሺ፣ በሰማይ በራሪ ቀደመው TDF በእግሪ ምናምን የተባለ ወደ መቀለ ሲፈረጠጥ ከሆነ ትቀድሙታላችሁ። ወደ አዲስ አበባ ከሆነ የለም። እዞም አንበሶ በሰማይ በራሪ፣ እዞም ነብሮች ቀደሙት በእግሪ ለኢትዮጵያ መከላከያ ሰራዊት አይደለ? በእግሪ የቀደመው TDF ወደ መቀለ ሲፈረጠጥ ነው ወይስ ወዴት ወዴት ሲፈረጠጥ ነው በእግሩ የቀደመው? አየር ጀት ሲጀመር በዓለም ተደርጎ አያውቅም። እንዴት ነው የሰው ልጅ በሰማይ የሚበር ጀትን? መንፈስ ነው፣ መንፈስ ነው እንዴ TDF? አጋንንት ከሆነ ምናልባት ሊቀድመው ይችላል። አጋንንት እኮ ነው የሚለው ታውቃለህ አይደለም? የሰው ልጅ ግን logic ን ማለት የምታወሩት የጀበና ቡና ከሆነ፣ እዛ ጫካ ቁጭ ብላችሁ የጀበና ቡና እያወራችሁ የምታወሩት ከሆነ እየጠጣችሁ እሱ እውነት ነው፣ በሱ እንስማማ፣ እሱ ላይ እስማማለሁ፣ አልከራከርም። ነገር ግን ስለ እውነት ከሆነ የምናወራው አሁን በሰማይ በራሪ ቀደማቸው በእግሪ ምናምን የምትለው ሰው ነው አጋንንት ነው? እንዴት ነው ጀትን? አጋንንት ራሱ ጀት አይቀድምም። ምን አይነት ነገር ነው እንዴ? ስለዚህ እንደዚህ ባይሆን ነገር አትናገር እሺ ጌቾ። እና በተረፈ የአዲስ አበባ ህዝብ እንትን ከበሮ ይዞ እየጨፈረ ነው ያለው። አሸኛትም እያለ ነው። አሸኛትም ወይ፣ አሸኛትም ወይ መሄድ አይደለም ወይ? እዋይ ጁንታ፣ እዋይ ጆ ባርጋ ምንድን ነው? ጆ ባይደን፣ ጆ ባይደን አትብዘዛ። አንተ ደግሞ ጆ ባይደን ደግሞ ባለቀ ሰዓት ዝም ዝም በዛ። አልሲሲ፣ አብደላ ሐምዶክ ነቃ በል እንጂ እንዴ! አብይ አህመድ አጉል አጉል ምት ሲመታ TDF ዝም ይላል እንዴ? ጌቾ ደውልለት እስቲ ለአብደላ ሐምዶክ ደውልለት፣ ደውልለት አብደላ ሐምዶክ ጋር። ዋይ እንዴ፣ እንደዚህ እንደ ጫካ አንበሳ አብይ አህመድ ገብቶ በረሃውን ሲያንቀጠቅጠው፣ በረሃው ላይ ሲያጋሳ ዝም እንዴ? ደውልለት እስቲ ለአልሲሲ። እንደምታዩት ነው የግብፅ ሚዲያ፣ የሱዳን ሚዲያ አብይ አህመድ አሸንፏል እያሉ ነው አለ። አልጀዚራም ጨዋታው አልቋል፣ ጨዋታው እንትን ዳቦ ተቆረሰ፣ ጨዋታው ፈረሰ ምናምን ተባለ አለ። ስለዚህ እንግዲህ አደራ አትስረቁ። አንድ ነገር የምነግራችሁ ስትፈረጥጡ እንኳን ቢያንስ ገበሬውን ለምኑ፣ ለTDF ንገራቸው። እሺ፣ እነዚህ ምስኪን ወታደሮች እንደምትላቸው ገበሬ አትግደሉ፣ ስትፈረጥጡ ደግሞ ሰፈር አታቃጥሉ በል። እሺ፣ ይሄ ካልበላሁ ጭሪ ልድፋ አይነት የዶሮ ተረት TDF ቢቀርበት ይሻላል። እሺ ጎበዝ። እና እጅ ስጡ ብሏል አብይ አህመድ። ሁላችሁም ዱቄታችሁን አራግፉ። ወይ አንተ አይለቀንም እንዴ ለዚህ ዱቄት ደግሞ? በቃ ሊጣችሁን ሎቅሎቅሎቅሎቅ በልና ከዛ እጅ መስጠት ነው። ግን አብይ አህመድ የሚባል ሰውዬ ግን እሱ ግን ሰው ነው መልአክ ነው? እንዴት ነው ግን ለሰው የሚራራው? እንዴት ነው ግን ለሰው የሚወደው? አሁን አረጋይ እኮ ነው የምልህ። እንግዲህ ተመልከት፣ ባቲን ይዞ፣ ጭፍራን ይዞ፣ ወልዲያን ይዞ፣ ሸዋሮቢትን ይዞ እንደዚህ ከቦ እንደ ሳንድዊች እንደ ብስኩት መግመጥ እየቻለ፣ አሁን እንደዚህ ለTDF ሰራዊት መግመጥ እየቻለ እጅ ስጡ እባካችሁ አትለቁ፣ አትርገፉ እንደ ቅጠል አለ። ምን አይነት ሰው ነው? ምን አይነት እናት ወለደችው? ምን አይነት አባት አሳደገው? አይገርምም? ግን ለዚህ ለአብይ አህመድ እባካችሁ አትርገፉ፣ የትግራይ እናቶች ልጆቻችን የት ገቡ ብላችሁ ጠይቀው፣ ኧረ እባካችሁ ብሎ ለመነ። አስበው እንግዲህ እሱ እኮ ባቲ ላይ እንደወገረን፣ ጭፍራ ላይ እንደወገረን፣ ኮምቦልቻ ማነው ጋሸና ላይ እንደወገረን፣ እንትን ወልቃይት ጠገዴ ላይ እንደወገረ አይነት መከላከያ እንደወገረን አይነት እኮ መውገር ይችላል። አሁን ዝም ብሎ ጭፍጨፍ ማድረግ ይችላል እኮ። ስለ ሰው ልጅ ግድ ይሰጣል። አየህ፣ ጨዋ ማለት ይሄ ነው። ጨዋ ወልዶ ጨዋ ያሳደገ ማለት ይሄ ነው አይደለም? ጌቾ ለምቦጭን አትጣል ጌቾ። እኔ እውነቱ ስናገር ለምቦጭን አትጣል ጌቾ። ዋይ እኔ እኮ ነኝ ያለው አንድ መካሪ። ሌሎች እኮ ጌቾ አብዷል እያሉ ነው። እኔ እኮ ነኝ አንተን ከሰው ቆጥሬ ጌቾ ተረጋጋ፣ አንተ ቶ በቃ ቶ አትበዱ እያልክ እኮ እኔ ብቻ ነኝ እኮ ምድር ላይ ቀረት። እኔ ብቻ ለአንተ የማስብ ሰው፣ ለአንተ የምሞክር፣ ለአንተ የምጨነቅል እኔ ነኝ። ሌላውማ ተው እሱ እብድ ነው፣ ጨርቅን ጥላል፣ ይሙት ይሙት እያለ አይደል የኢትዮጵያ ሕዝብ ሲኦል ሲኦል ይግባ ሲኦል ይግባ እየተባለ አይደል? አሸኛትም ወደ ሲኦል ወደ ሲኦል ጌቾ አትወርድም ወይ እያለ አይደለ እንዴ? እኔ ግን ለአንተ ስለምጨነቅ ነው። ስለዚህ TDF ሲፈረጥጥ ቤት አታቃጥሉ በላቸው አደራ። አንዳንዶቹ እንደው ጎበዞች ናቸው በእውነት። አንዳንድ TDF ወታደሮች አድንቄያለሁ።
መሳሪያ እየቆየረ አሉ፣ አሮጌ ልብስ እየለበሰ መሳሪያ ለገበሬ ይሰጣል አለ። ታውቃለህ ደግሞ እዛ አማራ ወታደሮች ደግሞ ታውቃለህ መሳሪያ ይወዳሉ መቼም፣ እነሱ ታጣቂ ናቸው። ከድሮ ጀምሮ ታጣቂ ነው። እንደዚህ መሳሪያ ይዞ መንገባለል ይወዳሉ። ከዛ በኋላ አምጣ እሺ እያለ ያን መሳሪያ እየተቀበለ አሮጌ ልብስ ይሰጣል አሉ። ከዛ ግን ክፋቱ ምንድነው? ልክ ዞር እንዳለ ቆብ ያደረጉና በቁጥጥር ስር አይገላቸውም። ግን ጎበዞች፣ ይሄ ጥሩ ነገር ነው። በቁጥጥር ስር መዋላቸው ጥሩ ነው። ከተማረኩ ደግሞ አይግደላቸው አይደለም ጌቸው? ንገራቸው፣ እጅ ስጡ። በተለይ ለመከላከያ፣ መከላከያ ማለት ምርጥ የዓለም አንደኛ ነው። በተለይ ለመከላከያ እሺ፣ ፕሮፌሽናሎች ስለሆኑ እጅ ብትሰጡም ራሱ መከላከያ ልብስ አውልቆ ለዚህ ልብስ እንደዚህ አውልቆ፣ እዚህ የማዕረጉ ልብስ እንደዚህ አውልቆ ይሰጣቸዋል። አይደለም እንዴ? ለመከላከያ እጅ መስጠት ያስፈልጋል። ከበላ ላይ ይሰጣል። ድሮስ መቀሌ ያለ ከቀለቡ እየቀነሰ ይሰጣል አይደለም እንዴ መከላከያ? ስለዚህ እጅ ስጡ ብላል ጠቅላይ ሚኒስትር። እጅ መስጠት ነው በቃ። ዋናው ግን ይሄ ዱቄታችሁን አራግፉ፣ ሊጡንም አራግፉ። እንደዚህ ነገር እጃችን ላይ ደም ካለ ደግሞ ደሙን ታጠውና እግዚአብሔር ይቅር በሉ ብላችሁ ንስሐ ገብታችሁ እጅ ስጡ። ከዛ በኋላ ከኢትዮጵያ ሕዝብ ጋር ተስማምቶ ለመኖር ይቻላል። ለወደፊት ይቅርታ ጠይቃችሁ አጥፍቶ ነው ብላችሁ የበደላችሁት ክሳችሁ ለህዝቡ። ኢትዮጵያ ሕዝብ እኮ ምስኪን ሕዝብ እኮ ነው። ምኑ ብትበድለው እኮ መሀሪ ነው፣ ይቅር ይላል እኮ። አሁን TDF ሰራዊት በየቦታው ሬሳ ወድቆ ሳይ እያዘነ እኮ ነው መከላከያ። አቡነ አረጋዊ ነው ብላችሁ ራሱ ለአማራ ህዝብ ራሱ እያዘነ እያለቀሰ የስንት እናቶች ልጆች እዚህ መጥተው ረቀፉ እያለቀሱ አማራ ህዝብ አቡነ አረጋዊ ነው። ህዝቡ እኮ እንደኛ ጨካኝ አይደለም እኮ። የኢትዮጵያ ህዝብ ምስኪን እኮ ነው። ይራራል፣ ያዝናል። አታውቁም እንዴ? አብራችሁን አልኖራችሁም እንዴ? ጌቸው ምንድን ነው አዲስ አበባ ስትኖር ስንትና ስንት የኔ ቢጤ መንገድ ላይ የሚያድር፣ ጎዳና ላይ የሚያድር ከህብረተሰብ እኩል ተከፋፍሎ አይደለም እንዴ? አንተ ምንድን ነው እጅ ብትሰጠው ምን ትሆናላችሁ? የኢትዮጵያ ህዝብ ቆቁል አይበላም እኮ የሰው ልጅ። የሰው መድኃኒቱ ሰው ነው ተብለው ተረዳተን ተደጋግፈን የምንኖርበት። ተው ተው ተው፣ በእናትህ እስቲ አታይም እንዴ? ለወሎ ህዝብ እስላም ክርስቲያኑ፣ ኦሮሞ፣ አማራው፣ ትግሬው አብሮ የሚኖርበት። እዚህ አሁን እናንተ ጁንታ አስተባብራችሁ እኮ ወልዲያና ኮምቦልቻ ላይ እኮ ያስገደላችሁን ጁንታዎች እኮ አብረው የኖረ ህዝብ ነው። ስለዚህ እንደዚህ አይነት ነገሩ ይቅርብን። በቃ እጅ እንስጠው፣ እንደዚህ አድርገን ወደ ላይ እጅ እንስጠው። ከዛ በኋላ ከኢትዮጵያ ህዝብ ጋር ይቅርታ እንጠይቃለን። ለዚህ መዘጋጀት አለባችሁ። ይቅርታ ያቀሩ ሰዎች ይቅርታ ብለው ከህዝቡ ጋር በፍቅር ወደፊት እንዲኖር ማድረግ ያስፈልጋል። እንደዚህ እሺ፣ ጌቼ ተስማምተናል። ይኸው ምስክሮች ፊት ነው ጌቾ እሺ ብላል። በቃ አይደገምም አይደለ? በቃ ጎበዝ፣ በቃ ትንስ ይቅር ብያለሁ። እኔ እንዴ እግሬን በጠረባ ልታነሳኝ ነው እንዴ? ጎንበስ ብለህ እንደዚህ እግሬን አንስተህ ልትመታኝ ነው እንዴ? ጎንበስ ያልክ በል ተነስ፣ ተነስ። አንተ ነገረኛ ነህ። አንተ እስክትሞት ድረስ ምንም እንትን ጭንቅላት የሚሰራ ሰው አይደለም። ቆይ no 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 ጌቾ፣ አንተ አጉል ምት ካልተመታ በቀር ሂድ ጨላቃ ምን አባት ነው እናረጋይ። እኛ ፍቅር ስንሰጥ ፍቅር ስንመገብ አንተ ተንኮል ታስባለህ እንዴ? ይቅርታ ብለህ ዙቅ ብለህ ከዛ እግሬን ጠልፈህ ልትጥለኝ ነው እንዴ በጠረባ? ባለጌ ሂድ ወደዛ ሂድ። አንተም ይቅርታ አያስፈልግም። ጌቾ እውነት ሰው አይደለም። በቃ ተጣላ በቃ ካንተ ጋር ዋይ።